ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 11 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። አፍላ ውጊያዎች የተደረጉባቸው ያሉ አካባቢዎች አሉ። ይህንን በተመለከተ ዝርዝር መረጃ የማደርሳችሁ ይሆናል። እንዲሁም ደግሞ በሌሊት በፖሊስ ጣቢያ ላይ በተፈጸመ ጥቃት እንደዚሁ በሚሊሻና በአድማ ብተና አባላት ላይ ጉዳት ደርሷል። ይህንንም በዚህ ሰዓት አካትቸዋለሁ። እንደዚሁም ደግሞ ሌሊቱን ተከታታይ የድሮን ቅኝትና አሰሳ ነበር። ይህንንም በተመለከተ ከግንባር መረጃዎችና ዘገባዎች መካከል ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እነዚህን የግንባር መረጃዎች ያለው እንዲሁም ደግሞ ትላንትና ከተሰጠው ወታደራዊ ሹመት እንዲሁም የማዕረግ እድገት ጋር በተያያዘ የተለያዩ አስተያየቶችንም እንደዚሁ አሰባስቤ ያለው እነዚህንም በቅደም ተከተል ወደ እናንተ የማደርስ ይሆናል። እንደዚሁም ደግሞ የትግራይ ሰላም ኃይሎች ወታደራዊ አዛዦችን ጨምሮ አደጋ ደርሶባቸዋል። ከዚህ ጋር በተያያዘም ያለውን ዝርዝር መረጃ በቅደም ተከተል ወደ እናንተ አደርሳለሁ። እናንተ እየተከታተላችሁ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ልታደርሱ ትችላላችሁ። እንዲሁም ደግሞ በዚህ በአፍሪካ ቀንድና ተዛማጅ መረጃዎቻችን እንደዚሁ ግብፅን የተመለከቱ ሁለት መረጃዎች ይዣለሁ። ግብፅና ኢትዮጵያን የተመለከቱ እነዚህን መረጃዎች በቅደም ተከተል ትሰማላችሁ። ለሚኖረን ቆይታ ከወዲሁ በአክብሮት እያመሰገንኩና እንደዚሁም ደግሞ ሀሳብ አስተያየቶች ቢኖራችሁ የቴሌግራም፣ የሜሴንጀር፣ የዋትሳፕ አድራሻዎችን መጠቀም የምትችሉ መሆኑን እገልጻለሁ። ወደ መረጃዎቹ ነው የሚሄደው። እንግዲህ በመጀመሪያ ዲፕሎማሲያዊ መረጃዎችን እንዲሁም ደግሞ ዓለም አቀፍ መረጃዎች ከኢትዮጵያ ጋር ተያያዥ የሆኑትን ለማስቀደም ልጀምር። የ Middle East Monitor የተባለው ጋዜጣ ይዞት በወጣው ዘገባ የግብፅ እቅድ ተቃውሞ ገጥሞት ውድቅ ተደርጓል ብሏል። የግብፅ እቅድ ተቃውሞ የገጠመው የትኛው ነው የሚለውን በተመለከተ ግብፅ ባለፈው የአረብ ሊግ ሀገራት እና የሙስሊም ሀገራት የጋራ ትብብር ኃይል ለማቋቋም ያቀረበችው እቅድ በኳታር እና በዩናይትድ አረብ ኤሚሬትስ ወይም ደግሞ በተባበሩት አረብ ኤሚሬትስ አማካይነት ውድቅ ተደርጓል። እነዚህ ሁለቱ ሀገራት ሀሳቡን አልደገፉትም። ህብረቱን ለመመስረት የተሰበሰቡት የአረብ ሊግ ሀገራትና ሙስሊም ሀገራትም ሳይስማሙ ተበትነዋል። ለእነሱ መበተን ደግሞ ዋና ምክንያቱ በግብፅና በሳውዲ አረቢያ መካከል ያለው የበላይነት እኔ እመራለሁ እኔ እመራለሁ በሚል ያሳዩትን ሽኩቻ ተከትሎ ነው ስብሰባው የተበተነው። ግብፅና ሳውዲ አረቢያ እንግዲህ ይህንን ኃይል ለመመስረት በመካከለኛው ምስራቅም ያላቸው ከፍተኛ ሽኩቻ ይታወቃል። ይህ ኃይል ከተመሰረተ በኋላ የኃይል የበላይነትን ለማሳየትና ይህንን ጦር ለመምራት ባላቸው ሽኩቻ አሁኑ የመጀመሪያ ዙር ስብሰባ አልተሳካም ተብሏል። ይህንን በተመለከተ ግብፅ እንግዲህ ከአረብ ሀገራት ውጫዊ ጠላትን ለመከላከል የጋራ ትብብር ኃይል እንደ ኔቶ ያስፈልጋቸዋል የሚለውን እቅድ ያቀረበችው ሰሞኑን እስራኤል የኳታርን ከተሞች በመደብደብ የሐማስን መሪዎች ከገደለች በኋላ ነው። ይሄ ቢሆንም ውጫዊ መገለጫው ዋና ዓላማው ግን ግብፅ ይህንን ኃይል የምትፈልገው በአባይ ተፋሰስ ሀገራት በሚባሉት በተለይ በታችኛው የተፋሰሱ በላይኛው የተፋሰሱ ሀገራት ላይ ያላትን የፖለቲካ፣ ወታደራዊ፣ ዲፕሎማሲያዊ የበላይነት ለማስጠበቅና በሀገራቱ ላይ እንደዚሁ ለሚኖር ጣልቃ ገብነት ለመጠቀሚያ ነው ተብሏል። በተመሳሳይ በቀይ ባህርና በመካከለኛው ምስራቅ ለሚኖራትም ወታደራዊና ብሔራዊ ጥቅም ይህንን ኃይል ለመጠቀም አስባ ነበር ተብሏል። ይህ ኃይል የሚመሰረት ከሆነ በዋናነት ለሁለት ሀገራት ዋና ስጋት ይሆናል። አንደኛው ለእስራኤል ሲሆን ሁለተኛው ደግሞ ለኢትዮጵያና ለአባይ ተፋሰስ ሀገራት ይህ ኃይል ስጋት ይሆናል ነው የተባለው። ከዚህ ጋር በተያያዘ እንደዚሁ አሁን ሪፖርተር ይዞት በወጣው ዘገባ ውጭ ጉዳይ ሚኒስተር ግብፅን በተመለከተ ለተባበሩት መንግስታት ድርጅት ከጻፈው ደብዳቤ ላይ የሚከተሉትን ነጥቦች ይዞ ወጥቷል። ሪፖርተር ግብፅ በኢትዮጵያ ላይ የምታሰማው ዛቻ የአፍሪካ ቀንድን የማተራመስ ፖሊሲዋ ተግባር ማሳያ ነው ሲል ውጭ ጉዳይ ሚኒስተር ለተባበሩት መንግስታት ድርጅት የጻፈው ደብዳቤ ይዘት እንዳለው ሪፖርተር ዘግቧል። ቀጠናዊ ፖሊሲዋ አፍሪካ ቀንድን ማተራመስ መሆኑንም ዓለም ሊያውቀው ይገባል። በእርግጥ ብዙ የዓለም ሀገራት ይህንን እየተገነዘቡት እንደሆነ ደብዳቤው ገልጿል። ኢትዮጵያ ለተባበሩት መንግስታት ድርጅት በጻፈችው ደብዳቤ ግብፅ መሬቷ ውስጥ ያለውን የከርሰ ምድር ውሃ አውጥታ እንድትጠቀምም እንደዚሁ ኢትዮጵያ ጠይቃለች። ከዚህ ባሻገር ግብፅ አባካኝ የሆነ የውሃ አጠቃቀም አላት፣ እንዲሁም ደግሞ ውሃ በየከተሞቹ ስታዞር ትታያለች በሚል የግብፅን የውሃ አባካኝነት ኢትዮጵያ እንደዚሁ ለዓለም አቀፉ ማህበረሰብ አጋልጣለች። በከተሞች ውሃ ታዞራለች። ግብፅ ለአባይ ውሃ አጠቃቀም የጋራ ስምምነት፣ ትብብሮችን፣ ንግግሮችን፣ ኢኒሼቲቮችን በቀጠናው ሀገራት መካከል እንደዚሁ ስታደናቅፍ ቆይታለች። የአባይ ተፋሰስ ሀገራት በተለያዩ ጊዜ ያደረጓቸውን የጋራ ትብብሮች ግብፅ ስታደናቅፍ መቆየቷንም ደብዳቤው ገልጿል። ግብፅ ለጸጥታው ምክር ቤት የጻፈችው ደብዳቤ ሌሎችን የሚጎዳና ራሷን ባለዕዳ የሚያደርጋት እንደሆነም የኢትዮጵያ ደብዳቤ ለተባበሩት መንግስታት ድርጅት የተላከው ያሳያል። ከተፋሰሱ ሀገራት ጋር ትብብር ለማድረግ ፍጹም ቅንነት የሌላት ግብፅ ወደ ተባበሩት መንግስታት ድርጅት ደብዳቤ ለመጻፍ የሚያበቃ ሞራል ሊኖራት አይችልም ይላል ደብዳቤው። ጨምሮም ግብፅ ኢትዮጵያ ለአባይ ውሃ መጠቀም የአባይን ውሃ መጠቀም መብቷን ጨምሮ ከሰሃራ በታች ላሉ ሌሎች የአፍሪካ ሀገራት የምታሳየው ንቀት በ21ኛው ክፍለ ዘመን ላይ የሌለ ተቀባይነት የሌለው ጉዳይ መሆኑንም ኢትዮጵያ ይህንንም አሳውቃለች። እንግዲህ ባለፈው የአባይ ግድብ መመረቁን ተከትሎ ግብፅ ደብዳቤ ጽፋለች። ለዚህ ምላሽ በተጻፈው ደብዳቤ ላይ የውጭ ጉዳይ ሚኒስቴር ላይ ሪፖርተር ይህንን ይዞ ወጥቷል። እንግዲህ የግብፅና የቀጠናው ሀገራት ጉዳይ ከዕለት ወደ ዕለት እየተካረረ ሲመጣ ባለፈው አንድ ሱዳናዊ ጸሐፊ እንዳለው የግብፅ እጆች ታስረዋል፣ የሱዳን እጆች ተሰብረዋል ሲል ጽፏል። አባይ ግድብ መጠናቀቅ ተከትሎ ካሁን በኋላ የአባይ ፖለቲካ ወይ ደግሞ የአባይ ፖለቲካ ሽኩቻ ተጠናቋል። በዚህ የአባይ ፖለቲካም ኢትዮጵያ አሸናፊ ሆናለች፣ የአባይ ጦርነት ተጠናቋል ብሏል። ከዛ ባሻገር በኢትዮጵያ የዲፕሎማሲ ስህተቶች አማካኝነት ግብፅ በምስራቅ ኢትዮጵያ ቀጠና በሶማሊያ ሞቃዲሾ የወታደራዊ ኃይል እንዲኖራት እንዲሁም ደግሞ ከኤርትራ ጋር ያለው የዲፕሎማሲ መላላት እንደገና ግብፅ በቀጠናው አጋር እንድታገኝ አድርጓታል ሲልም ጨምሮ ማስታወቁ አይዘነጋም። ወደ ሌሎች መረጃዎች ሲሄድ የትግራይ መረጃዎችን ላስከትል ነው። ወደ ወታደራዊ መረጃዎች መለሳለሁ። በትግራይ እንግዲህ ትናንትና የተመሰረተውን ፓርቲ በተመለከተ መረጃዎች እየወጡ ነው። በህወሓት አማካኝነት የተመሰረተ መሆኑን የነጌታቸው ቡድን ይህንን መረጃ እያጋራ ነው የሚገኘው። ፓርቲው ከህወሓት ክፍፍል በኋላ በትግራይ ከስምረት ቀጥሎ የወጣ ሁለተኛ ፓርቲ ሆኗል። ይህም እንግዲህ የህወሓት ተቀጣይ ፓርቲ ያደርገዋል ብለዋል። የነጌታቸው ረዳ ፓርቲ እንደ አማራጭ ሌሎች የህወሓት ሰዎች እንዳይጠቀሙ ማረፊያ እንዲሆናቸው በህወሓት በኩል የተቋቋመ ፓርቲ ስለመሆኑም ተገልጿል። ስምረት ፓርቲ ወደ ትግራይ እንዳይገባ ብርቱ መከላከል እየተደረገበት እንደሆነ በደብረ ጽዮን በኩል ይታወቃል። ይህም ቢሮውን በመዝረፍ ማስታወቂያውን በመቅደድ ጠቅላላ ጉባኤውን ስብሰባውን በመበተንና እንዳያደርግ በማድረግ በመከልከል የማደናቀፍ ስራ እየተሰራበት እንደሆነ ይታወቃል። ከዛ በኋላ ግን በትግራይ የማዕከላዊ ዞን አስተዳዳሪዎች በነበሩ የቀድሞ የህወሓት ባለስልጣናት አዲስ ፓርቲ መመስረቱ ይፋ ተደርጓል። ከዚህ ጋር በተያያዘ እንደዚሁ የህወሓት ሰሞኑን በትግራይ ከተሞች ወታደራዊ እና ህዝባዊ ንቅናቄዎችን እያደረገ ነው የሚገኘው። በእነዚህ የንቅናቄ መድረኮች ላይ የተለያዩ ንግግሮች ተሰምተዋል። ከተሰሙት ንግግሮች መካከል አንደኛው ፈትለወርቅ ገብረ እግዚአብሔር የተናገረችው ወይም ደግሞ በቅጽል ስሟ ሞንጆሪኖ ንግግር ሲሆን ማንም አያቆመንም፣ ማንም አያሸንፈንም ሲሉ ተሰምተዋል። ተዋጊ ሰራዊት፣ ደጀን ህዝብ፣ ጠንካራ አመራር ይዘን ማንም ሊያሸንፈን አይችልም ሲሉ እንደዚሁ ይህንን ንግግርና አሰምተዋል። በተመሳሳይ ሁለተኛው ጀነራል ታደሰ ወረደ ደግሞ ለጦርነት እየተዘጋጁ ነው ይሉናል። እኛ ግን ለጦርነት እየተዘጋጀን አይደለም። ራሳችን ለመጠበቅና ለመከላከል ከምናደርገው ጥረት ባሻገር ከጦርነት ጠባሳ ለመውጣትና ለማገገም እየሰራን እንደሆነ ሁሉም ሊያውቅልን ይገባል ነው ያለው። ከዚህ ጋር በተያያዘ የትግራይ የሰላም ኃይሎች እየተባሉ ከሚጠሩት መካከል ወታደራዊ አዛዦችና ወታደሮች በመኪና አደጋ ህይወታቸው አልፏል፣ አደጋ ደርሶባቸዋል ተብሏል። ወታደራዊ አዛዦችና አጃቢዎች በመኪና የመገልበጥ አደጋ ደርሶባቸዋል። በአደጋው ህይወት አልፏል። ቀላልና ከባድ ቁስለኛ ሆነዋል። በጎንደር ጠለምት በትግራይ ሰላም ኃይሎች ወይም ደግሞ TPF አዛዥና ታጣቂዎች ላይ የመኪና አደጋ የደረሰው መስከረም 10 2018 ዓ.ም እምባማድሬ ተብሎ ከሚጠራው ቦታ ወደ ማይጠምሪ ከተማ ሲጓዙ እንደሆነ ተገልጿል። ልዩ ቦታው ማይአይኒ በተባለ ቦታ ነው መኪና ተገልብጦ አደጋው የደረሰው። ከሞቱት ውስጥ የትግራይ የሰላም ኃይሎች ወታደራዊ አዛዥ የሆኑ ይገኙበታል። ይሄ ተሽከርካሪ ከፌዴራል መንግስቱ ለእነዚህ ታጣቂዎች የተሰጠ እንደሆነ የአካባቢው ዓይን እማኞች ገልጸዋል። የትግራይ የሰላም ኃይሎች እየተባለ የሚጠራው ታጣቂ ኃይል በአማራ ክልል ካሉት ወታደራዊ ማዘዣ ጣቢያዎች አንዱ በሰሜን ጎንደር ምስራቅ ጠለምት እምባማድሬ ይገኛል። ሌሎቹ ሁለት ካምፖቹ ደግሞ በዋግ ኽምራ ይገኛሉ። አራተኛውና ትልቁ ካምፑ ደግሞ አፋር መቻሬ አቅራቢያ መጋሌ ተብሎ በሚጠራ ቦታ ይገኛል። እንግዲህ ይሄ ታጣቂ ኃይል በነጌታቸውና በነአብይ በኩል እየተደገፈ የትግራይን ወታደራዊና እንዲሁም ደግሞ ፖለቲካ ከነ ደብረጽዮን ቡድን ለመንጠቅ እየተንቀሳቀሰ ያለ ቢሆንም ትናንትና ወታደራዊ አዛዦቹ እና ታጣቂዎቹ የመኪና አደጋ ደርሶባቸዋል ነው ያሉት። አሃዛዊ ቁጥሩን በተመለከተ 3 ወዲያውኑ ሲሞቱ አምስቱ ከባድ ቁስለኛ ሆነዋል። ሌሎች ደግሞ ቁጥራቸው ያልታወቀ ቀላል ቁስለኛ መሆናቸውን እንደዚሁ ጠለምት አካባቢ የወጡ መረጃዎች ያሳያሉ። መቀላቀልን በተመለከተ እንደዚሁ የአርሚ 43 በርካታ ታጣቂዎች ወደ ትግራይ ሰላም ኃይሎች መቀላቀላቸውን መረጃዎች ጠቁመዋል። በተመሳሳይ በአምባላጌ ወረዳ 6 የወረዳ የካቢኔ አባላት፣ ከኮረም ወረዳ 4 በትላንትናው ዕለት ወደ ትግራይ የሰላም ኃይሎች ስለመቀላቀላቸው ታውቋል። በዚሁ ቀጠና እንግዲህ በራያ ቀጠና እንደዚሁ ትላንትና ምሽቱን ተከታታይ የድሮን ቅኝት ሲደረግ ማምሸቱን መረጃዎች ጠቁመዋል። ትናንትና ከምሽቱ 3 ሰዓት እስከ 4 ሰዓት ድረስ ራያ አለማጣ ከተማን ጨምሮ ራያ አለማጣ ወረዳ በራያ ባላ፣ ወፍላ፣ ኮረም ቀጠናዎች የድሮን ቅኝት ሲደረግ እንዳመሸ የአካባቢ የመረጃ ምንጮች ገልጸዋል። ባለፉት 2 ሳምንታት ለአራተኛ ጊዜ የተደረገ የድሮን ቅኝት ነው እያሉት የመረጃ ምንጮቹ፣ ባለፈው ሳምንት እንደውም በተዋጊ ጀት ጭምር በአካባቢው በተመሳሳይ ሰዓት ቅኝት ተደርጓል። ይህም ድንጋጤ ፈጥሮ ነበር ብለዋል። የድሮን ቅኝቱን ዓላማ በተመለከተ በዚህ ቀጠና የሚገኙ የህወሓት ታጣቂዎች ወታደራዊ ካምፕ ከካርታ ማንሳት እንዲሁም ደግሞ የመስክ ወታደራዊ መረጃ የመሰብሰብ ስራ እየሰሩ እንደሆነ ድሮኖቹ ገልጸዋል። ይህም በህወሓት በኩል ከፍተኛ ድንጋጤ ስለመፍጠሩ መረጃዎቹ ጠቁመዋል። ወደ ሌሎች መረጃዎች ሲሄድ እንግዲህ ትላንትና የተሰጠውን ወታደራዊ ሹመት በተመለከተ የወጡ ካሉ አስተያየቶች መካከል የተወሰኑትን ወደ እናንተ የማደርስ ይሆናል። በዚህ ጉዳይ እንደዚሁም አሁን በፋኖ ሰራዊት ውስጥ ከፍተኛ ወታደራዊ አዛዥ ከሆኑት ከኮሎኔል ማነገረው ጋርም እንደዚሁ አጭር የስልክ ቆይታ አድርጋለሁ። እዛ ላይም የተወሰዱ ነጥቦችን ወደ እናንተ አደርሳለሁ። እንግዲህ በትላንትናው ዕለት በተሰጠው ወታደራዊ ማዕረግ ወደ 66 የሚደርሱ ወታደሮች የማዕረግ እድገት ተሰጥቷቸዋል። ይህም እንግዲህ በጠቅላይ ሚኒስትር አብይ አህመድ አቅራቢነት እና በፕሬዚዳንት ታዬ አጽቀሥላሴ ሹመት ወደ ማዕረግ ሰጭነት ነው ይሄ ሹመት እየተሰጠው። በዚህም መሰረት እንግዲህ ብርጋዴር ጀኔራልነት ማዕረግ የተሰጣቸው 43 ኮሎኔሎች እንዲሁም ደግሞ ወደ ሌተናል ጀኔራል ማዕረግ ያደጉ ደግሞ 17፣ የጀኔራልነት ማዕረግ ደግሞ የተሰጣቸው 4፣ በአጠቃላይ 66 የጦር መኮንኖች ወታደራዊ እድገት ተሰጥቷቸዋል። እንደ መረጃ ምንጮቹ ከሆነ ይሄ እስከ ታችኛው የሰራዊት ክፍል ድረስ ይቀጥላል ነው የተባለው። በዚህ ላይ እንግዲህ በዚህ ላይ የተሰጡ ካሉ አስተያየቶች መካከል የተሰጠው ወታደራዊ ሹመት የአንድ ጎሳ አባላት በብዛት ተካተውበታል ከሚለው አስተያየት መከላከያ ከኢታማጆር ሹም እስከ መከላከያ ደህንነት መምሪያ እንዲሁም ደግሞ ከአየር ኃይል ዋና አዛዥ እስከ ምክትል አዛዥን ጨምሮ ዋና ዋና የመከላከያ መምሪያዎችና ማዘዣዎች አሁን በአንድ ጎሳ በኦሮሞ ተወላጆች ተይዘዋል። ይህ ካሁን በፊት በትግራይ ተወላጆች የህወሓት ሰዎች ተይዞ የነበረው ሹመት አሁን ደግሞ ወደ አንድ ጎሳ ዙሮ ይህንን በመከላከያ ውስጥ በደንብ መመልከት ይቻላል በሚል ከ45 በላይ ያሉ ኃላፊነቶችን ከፊልድ ማርሻል ብርሃኑ ጁላ እስከ ግንባር የኮሎኔል አዛዦች የኮር አዛዦች ድረስ ያለውን መረጃ የሚያሳዩ መረጃዎችም አብረው ወጥተዋል። ከዚህ ባሻገር እንግዲህ አብይ አህመድ ይህንን ሹመት የሰጡበት ዋና ምክንያት ቀጣይ ለሚኖር የጦርነት ፖሊሲያቸው ማስፈጸሚያነት ነው። እንዲሁም ደግሞ አብይ አህመድ ከጦሩ ውስጥ ወታደራዊ መፈንቅለ መንግስት ያደርጋሉ ብለውም እንደዚሁ ስጋት ስላለባቸው ይህንን በተመለከተ የማዕረግ ሹመት በመስጠትና በጡረታ ለማሰናበትም እየታቀደ ስለመሆኑ፣ እንደዚሁም ደግሞ ባለፈው በነበረው ግምገማ ጀኔራሎች በነበራቸው ግምገማ ጀኔራሎች ያሳዩት ቁጣ ነበረ። ይህም ሰራዊቱ የሚሊሻና የፖሊስ ስራ እየሰራ በሚሊሻና በፖሊስ ስራ ገብቶ በካድሬ እየተመራ ከፍተኛ የሆነ እልቂት እያጋጠመው ነው፣ ለውርደት ተጋልጧል። ሰራዊቱ የማንም ካድሬ ስልጣን ማስጠበቂያና የቀበሌና የጣቢያ ደህንነት ለመጠበቅ ማገልገል የለበትም የሚለውን የጀኔራሎቹን ቁጣ እንደዚሁ ለመቀነስ፣ እንዲሁም ደግሞ ከዛ ባሻገር ከራሱ ህዝብ ጋር በመዋጋት የተሰላቸ ሰራዊትን ለማነቃቃትና እንደዚሁ የማዕረግ እድገቶችን በመስጠት ተቀጣይ ከራስ ህዝብ ጋር የሚደረጉ ውጊያዎችን በታማኝነት ሰራዊት አመራሮች እንዲመሩ ለማድረግ ነው ተብሏል። እንግዲህ በተያያዘ የሹመቱ እና የማዕረግ እድገት ከተሰጣቸው ውስጥ በቂ መስፈርቱን ያሟሉ ሳይሆኑ በእድሜና በቆይታ ብቻ በወታደራዊ መሪነት አቅም የሌላቸው፣ ልዩ ጀብዱ ያልሰሩ በዚህ ወታደራዊ ማዕረግ ተሰጥቷቸዋል ሲሉም እንደዚሁ እንግዲህ ሌሎቹ ወታደራዊ መኮንኖች አስተያየት ሰጥተዋል። ወታደራዊ ሹመቱን በተመለከተ የህወሓት ታጣቂ መሪዎች፣ አሁን በትግራይ የሚገኙ የቀድሞ የመከላከያ አባል የነበሩና መሪዎች፣ ምርኮኞች የነበሩ የቀድሞ ወታደሮች በሚል እንደዚሁ የደረጃ የማዕረግ እድገት ከተሰጣቸው ውስጥ የተወሰኑትን ትናንትና ስማቸውን በማውጣት አሁን በኢትዮጵያ መከላከያ ሰራዊት ውስጥ በቀድሞ በደርግ ዘመን በነበረው ጦርነት በሻዕቢያ የተማረኩ፣ በህወሓት የተማረኩትን ጨምሮ ስም ዝርዝራቸውን ይፋ ሲያደርጉ ታይቷል። ይህንን በተመለከተ በሸዋ ቀጠና የፋኖ ሰራዊት ከፍተኛ መሪ ከሆኑት መካከል የቀድሞ የመከላከያ የማሰልጠኛ ትምህርት ቤት ኃላፊ ኮሎኔል ማነገረው መለሰ ጋር እንደዚሁ በዚህ ጉዳይ ላይ አጭር ቆይታ አድርጋለሁ። በወታደራዊ ሹመቱ ዙሪያ የሰጡት አስተያየት መመዘኛ ላይ ያልተመሰረተ፣ ዓለም አቀፍ የሰራዊት ግንባታ ሂደቶችን ያልጠበቀና ሂደቶችን ያላጠናቀቀ፣ ከምክትል መቶ አለቅነት ወደ ጄኔራልነት የሚካሄድበት ወይ ደግሞ የሚሰጠው ማዕረግ እድገት ብዙዎቹ በዚህ ወታደራዊ ግንባታ ሂደት እንዳያልፉ ያደረጋቸው፣ እንዲሁም ደግሞ በመናገር እንጂ መዋጋት የማይችሉ ወታደሮችን ሹመት በመስጠት እንግዲህ የሰራዊቱን ግንባታ ሂደት አለመጠበቅ ተስተውሏል ብለዋል። ከፋኖ ጋር ተደረገ ባለፈው ውጊያ ታክቲካልና ስትራቴጂካል ስምምነት ታክቲካልና ስትራቴጂካል ስምሪት መስጠት መምራት አልቻላችሁም በሚል ብዙዎቹ መገምገማቸውን አውቃለሁ ይላሉ ኮሎኔል። በግምገማው እንኳን ተጨማሪ ማዕረግ ሊሰጣቸው ባላቸው ማዕረግ ልክ ሆነው ያልተገኙ በመሆናቸው ማስጠንቀቂያ የተሰጣቸው፣ እንዲሁም ደግሞ ከኃላፊነታቸው ሊነሱ ጭምር ተቃርበው የነበሩ አሁን ምን ተገኝቶ ነው በፍጥነት የደረጃ እድገት የማዕረግ እድገት የተሰጣቸው የሚል ጥያቄ ሁሉም ሰው ሊያነሳ ይገባል። ሰራዊቱ ውስጥ እንግዲህ በሀገር ውስጥ ያሉ ጦርነቶችን መምራት ባለመቻላቸው በተደጋጋሚ ተገምግመዋል። አሁን ግን ሹመት ተሰጥቷቸዋል ሲሉ ነው ይህንን የገለጹት። እንግዲህ ይህንን ኮሎኔል ማነገረው ናቸው። በጉዳዩ ላይ እንግዲህ አሁን ከፋኖ ዋና ዋና መሪዎች ከሆኑት መካከል ኮሎኔል ማነገረው፣ እነ ኮሎኔል ፈንታውን ሙሀባው፣ እነ ኮሎኔል አበራ ዛናው፣ እነ ኮሎኔል ሞገስ እንዲሁም ደግሞ ሌሎች ወታደራዊ መሪዎች አሉ። በዚህ ጉዳይ ላይ እንግዲህ አስተያየቶችና ሙሉ ቃለ ምልልሶችን ለማድረግ ወደፊት የምጥር ይሆናል። ወደ ግንባር መረጃዎች ስንሄድ የግንባር መረጃዎችን ወደ ላሊበላ የሚወስደን መረጃ ነው የማስከትለው። ላሊበላ በቅርብ ርቀት በሚገኙ ቦታዎች ዛሬ ማለዳ ጀምሮ በአካባቢው ከባድ የተኩስ ድምፅ እየተሰማ ነው። ውጊያ መቀስቀሱንም መረጃዎች ጠቁመዋል። ዛሬ ከጠዋቱ 1 ሰዓት ተኩል ጀምሮ ከላሊበላ ከተማ በቅርብ ርቀት መከላከያ የሎጂስቲክ እና ሌሎች ወታደራዊ ቁሳቁሶችን ጭኖ ሲጓጓዝ በነበሩ ወታደራዊ ተሽከርካሪዎች ላይ በፋኖ የተፈጸመውን ጥቃት ተከትሎ በአካባቢው ውጊያ ተቀስቅሷል። ወደ አካባቢውም ተጨማሪ ኃይል እየገባ መሆኑን መረጃዎች ጠቁመዋል። ከላሊበላ ከተማ ወደ አካባቢው ተጨማሪ ኃይል ገብቷል። ውጊያ እየተደረገ የሚገኝባቸው አካባቢዎች ሰኞ ገበያ፣ በተለይ መረዝበር፣ ባውሻ፣ ባንጃ ተብሎ በሚጠሩት አካባቢዎች ነው። ውጊያው በዙ 23 በሞርተር በድሽቃ ጭምር የታገዘ ውጊያ እየተደረገ መሆኑን መረጃዎቹ ጠቁመዋል። ከላሊበላ ከተማ ተጨማሪ ኃይል ወደ ሰኞ ገበያ አምርቷል። መከላከያ ጫና ፈጥሮ ወደ ብልባላና ሰቆጣ መስመር ሰብሮ ለመሄድ ነው ተጨማሪ ኃይልና የከባድና የቡድን መሳሪያ ድብደባ እያደረገ ያለው ተብሏል። በዚህም እንግዲህ በተለይ ሶርባ ተብላ በምትጠራው ቦታ ላይ በነበረው ውጊያ ወታደራዊ ኪሳራ ደርሷል። ሰብአዊ እና ቁሳዊ ኪሳራዎች መድረሳቸውን የዓይን እማኞች ገልጸዋል። የደረሰው ዝርዝር ጉዳት ግን አልታወቀም። ሌላው እዚሁ ሰሜን ወሎ አንጎት ወረዳ በአሁን ተገኝ ከተማ በሌሊት በተፈጸመ ድንገተኛ ጥቃት ወይም ደግሞ ልዩ ኦፕሬሽን ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። በአንጎት ወረዳ አሁን ተገኝ ከተማ በፖሊስ ጣቢያ ላይ በጊዜያዊ ካምፕነት ሰፍረው በነበሩ የአድማ ብተና የሚሊሻ አባላት ላይ በተፈጸመ ድንገተኛ የሌሊት ጥቃት ብዙዎች ሙትና ቁስለኛ ሲሆኑ እንደዚሁም ደግሞ በፋኖ ተይዘው እየተወሰዱ መኖራቸው፣ የአድማ ብተናና የሚሊሻ አባላት መሳሪያዎችም እንደዚሁ በፋኖ ስለመወሰዱ፣ በዚህም የነፍስ ወከፍና የቡድን መሳሪያ እንዲሁም ደግሞ የቃታ መሳሪያዎች በፋኖ እጅ መግባታቸው ተሰምቷል። ጥቃቱ ከምሽቱ 4 ሰዓት እስከ እኩለ ሌሊት ድረስ የቀጠለ እንደነበር ለማወቅ ተችሏል። ይህንን በተመለከተ እንግዲህ በአማራ ፋኖ ብሔራዊ ኃይል የተከዜ ክፍለ ጦር አዛዥ ፋኖ ዘላለም ሲሳይ 10 የሚደርሱ የአድማ ብተና አባላትን መማረካቸውን፣ ከ20 በላይ መሳሪያዎችን እንደዚሁ ከፖሊስ ጣቢያ መውሰዳቸውና ፖሊስ ጣቢያውን በጥቃቱ ወቅት ተቆጣጥረው ስለመቆየታቸው ገልጿል። ይህንን የገለጸው የተከዜ ክፍለ ጦር አዛዥ ነው። ወደ ሰከላ የሚወስደን መረጃ ላስከትል። ሰከላ ወደ ድንካ ተራራ ለዘመቻ ከወጣ የመንግስት ኃይል ጋር ውጊያ ተደርጓል። በተደረገው ውጊያ እንደዚሁ ጉዳት ደርሷል። መስከረም 10 ቀን 2018 ቀን ከግሽ አባይ ከተማ ከሰከላ ወረዳ ከተማ ወደ ዳንካ ተራሮች በመውጣት ቀጠናውን ለመያዝ እና በአካባቢው የሚገኘውን ፋኖ ከበባ ውስጥ ለማስገባት ከወጣ የመንግስት ኃይል ጋር ነው ውጊያ የተደረገው። በተደረገው ውጊያ እንግዲህ የደረሰው ጉዳት በዝርዝር አልታወቀም።
ከውጊያው በኋላ ግን የመንግስት ወታደሮች ዳንካ ተራራን ለቀው ወደ ግሽ አባይ ተመልሰዋል። በአካባቢው በቆዩበት ጊዜ በአካባቢው ነዋሪዎች ላይ የአካባቢ የመንግስት ሚሊሻዎች ድብደባ፣ ንብረት ዝርፊያ እና ሌሎችን መፈጸማቸውን እንደዚሁ መረጃዎቹ ጠቁመዋል። ለሰዓት የያዝኳቸው አጫጭር መረጃዎች እነዚህ እንደሚመስሉ ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።